በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የፌዴራል ዋና ኦዲተር መስሪያ ቤት ለመድኃኒት ፈንድና አቅርቦት ኤጀንሲ በመድኃኒትና ሕክምና መገልገያ መሳሪያዎች ግዢ አፈጻጸም ላይ የሰጠውን የክዋኔ ኦዲት አስተያየት አፈጻጸም ባለድርሻ አካላት በተገኙበት ገምግሟል። ከ2005 እስከ 2008 የመጀመሪያ ሩብ ዓመት ድረስ የተፈጸሙ ግዢዎች ላይ የተካሄደውን የክዋኔ ኦዲት ሪፖርት አስመልክቶ ቋሚ ኮሚቴው ጥያቄዎችን አንስቷል።
ግዢዎች በየበጀት ዓመቱ ለሚመለከተው አካል አቅርቦ እንዲጸድቅና እንዲፈቅድ ስለመደረጉና የተዘጋጀውም እቅድ በአዋጅ ቁጥር 649/2001 አንቀጽ 22(2) መሰረት እቅዱ ለመንግስት ግዢና ንብረት አስተዳደር ኤጀንሲው ስለመላኩ መረጃ አለመቅረቡን፣ የተፈቀደውም በትክክል ስራ ላይ የዋለ ለመሆኑ ክትትል የማይደረግ መሆኑን በኦዲት ወቅት ለማወቅ ተችሏል።
የተከተልነው template የመንግስት ግዢ አዋጅ ላይ ወይም የግዢ ኤጀንሲ የሚጠቀመው template ባለመሆኑ እና ዝርዝር ባለመቀመጡ ካልሆነ በቀር ይሄ በለጋሹ የሚመጣ ገንዘብ በውል ውስጥ ነው፣ ጸድቆ ነው የሚመጣው፣ ዝም ብሎ አይመጣም። ስለዚህ ዝም ብሎ የመጣ ነገርም የለም፣ ሊገኝም አይችልም። ዝም ብሎ by the way የመንግስትን የግዢ መሪ በመጠቀም የራሱ የግዢ መመሪያ እንዲኖረው በሚለው መሰረት ቦርዱ አይቶ comment አድርጎ officially በቦርዱ ሰብሳቢ ተፈርሞ ነው የመጣው። ማተም ያለበት ነው የቦርዱ office። ስለዚህ የቦርዱ office ማተም ያደረገው እንትና ያደረገው ባልጸደቀ ነው ብለን I think መውሰድ አንችልም እኛ።
ስለመጽደቁ መረጃ በኦዲተሩ አልደረሰኝም ብሎ ነው እያቀረበ ያለ።
ክትትል ስለማድረጉ፣ ቃል ገባይ ስለመጽደቁ ሌላ ሰው ቢሰጠው እሺ እኔ ይጠራጠራል። ራሴ ነኝ ኦዲት ለሚያደርጉ ወስጄ የሰጠኋቸው።
ከ2005 እስከ 2007 ባለው ጊዜ በናሙና ተመርጠው በታዩ ግዢዎች ላይ ለመግዛት ከተፈቀደው የገንዘብ መጠን በላይ ከሀገር ውስጥና ከዓለም አቀፍ ገበያ በጠቅላላው ከ12 ቢሊዮን ብር በላይ የሚያወጡ ግዢዎች ከመፈጸሙ በተጨማሪ የመድኃኒት ግዢ ሂደቱን የሚገልጽ ማስረጃና የግዢውን መንገድ ግልጽ ምክንያት ተሟልቶ ግዢው ስለመከናወኑ መረጃዎች እንዲቀርብ ተጠይቆ ምላሽ እንዳልተገኘ በኦዲቱ ስለተረጋገጠ ማብራሪያ እንዲሰጠው ቋሚ ኮሚቴው ላቀረበው ጥያቄም ምላሽ ተሰጥቷል።
የሀገር ውስጥ ግዢ የገዛንበት ዋናው መንገድ በሞፌድ የተፈቀደ ደብዳቤ አለ። ለሀገር ውስጥ አቅራቢዎች፣ አምራቾች ለብቻ bottom lock price ይዘው እንዲሰሩ የተሰጠ ፍቃድ አለ።
ለምን አደረጋችሁ አይደለም። ይህ ሂደት የሚገልጽ ሰነድ document ተደርጎ መቀመጥ እንዳለበት በግዢ አዋጅም ላይ ተቀምጧል። በእናንተ መመሪያ ላይ ተቀምጧል። ይሄን ነገር ማድረግ ነበረባችሁ፣ ይሄን ልታሳዩን ይገባ ነበር ነው።
መረጃ ያቀረብናቸው አሉ፣ ሳናቀርብም እንትን የቀሩ መረጃዎች አሉ። I think እሱን መረጃዎች በሚገባ የማደራጀት የማጠናከርም ስራ እንሰራለን።
በመድኃኒትና በሕክምና መገልገያ መሳሪያዎች አቅርቦት የሚታየውን ችግር ለመፍታት ኮማንድ ፖስት ማቋቋሙን ቋሚ ኮሚቴው በጥንካሬ አንስቷል። ከሆስፒታሎች ጋር ተናቦ ለመስራት የጋራ ኮሚቴ ለማቋቋም ትኩረት መሰጠቱንም በበጎ ጎን አንስቷል። ሆኖም ከተቋሙ ስራ ጋር የሚመጣጠን ብቁ የሰው ኃይል ለማሟላት በሀገሪቱ የግዢ ስርዓት መሰረት ግዢዎችን ለመፈጸም የሆስፒታሎችን የመድኃኒት ፍላጎትና ስርጭት በሚመለከት በጋራ የበለጠ ተናቦ ለመስራት ትኩረት እንዲሰጥ ቋሚ ኮሚቴው አሳስቧል። ኤጀንሲው የመድኃኒት አስተዳደሩን ማሻሻል እንደሚገባውም ቋሚ ኮሚቴው አስገንዝቧል።
ከሆስፒታሎች አጠገብ፣ ከመንግስት ተቋማት አጠገብ ፊት ለፊት ላይ የግል ተቋማት የሚያስፈልገው መድኃኒት አግኝተው እየሸጡ ነው ያሉት። የሚወጡት መድኃኒቶች አንዳንዶቹ ብንመለከታቸው ከአቅራቢ ድርጅት ያለፉ ናቸው። በግልጽ መነጋገር ይቻላል። ከየት መጡ የሚለው በትክክል መጣራት አለበት።
በሕግ ያልተደገፉ ግዢዎች ላይም የእርምት እርምጃ እንዲወሰድ ነው ቋሚ ኮሚቴው ያሳሰበው።
በሕግ ያልተደገፉ ግዢዎች በህጋዊ መንገዱ መታየት አለባቸው። ወደ ህጋዊ ማዕቀፉ መመለስ አለባቸው። ይህን የፈጸመ ማን ነው፣ ለምን ተፈጸመ የሚለው ነገር ይህንን የኦዲት ፌዴራል ዋና ኦዲተርን በትክክል እንዲያረጋግጥና በህጋዊ መንገዱ መልክ ያልያዙ ነገሮች ወደ ህጋዊ መንገዱ መሄድ አለባቸው የሚል አቋም ነው ያለን።
ለመሰረታዊ የስራ ሂደት ለውጥ ለውጤት ተኮር አሰራር ኤጀንሲው ትኩረት እንዲሰጥም ቋሚ ኮሚቴው አሳስቧል።